ለሀገራቸው ቅንጣት ጡብ አዋጥተው የማያውቁ ሰዎች ሌሎች በሌላ አቅማቸው ላባቸውን ሲያፈሱ ከዳር ላይ ቆማችሁ ሁልጊዜ ትችት፣ ሁልጊዜ ማንጎራጎር፣ እኔ ካላቦካሁት በማንም እጅ ያለ ነገር አይደምቅም ብሎ የራስን እጅ ብቻ የማወደስ አባዜ ያላችሁ ሰዎች ደህና ናችሁ? እንደምን አላችሁ? የጤንነት ሁኔታችሁስ ምን ደረጃ ላይ ነው ያለው? የትችት ምጣኔያችን እዚህ ሀገር የተሳሳተ ነው። ተቃዋሚዎች ተቃዋሚ እያሉ ገዢው መንግስት ላይ ያፈረሱትን ጉዳይ እነሱ እጅ ላይ የመንግስት ስልጣን ሲገባ ለማከም ብዙ ዓመታት ይበላሉ። እሱን አክመው ሲጨርሱ የስልጣን ዘመናቸው አብቅቷል። የረባ ነገር ሳያደርጉ ትውልድን የልባቸውና የሀሳባቸውን የስትራቴጂያቸውን ንድፍ ሳያሳዩት ዘመናቸው ይደመደማል። እንዲህ ነው በዜሮ እየተባዛ ከዜሮ እየተነሳ ካለው ላይ ባለመጨመር የታመነበት የፖለቲካ ስልት የአፍሪካ ፖለቲካ ስልተ ምት የተለያዩ የፖለቲካና ማህበራዊ መሰረቶቻችን መናጋት መንስኤ ሆነው። የፖለቲካ እልሆቻችን ሁሉ የተወለዱበት ትክክለኛ ማህፀን እኔ ልንገራችሁ፣ እንትና የሰራውን ነገር በሙሉ ልክ አይደለም ብለህ ከተቸው ካልተቀበልከው አንተንም አይቀበልም። ይሄ የሰው ተፈጥሯዊ ባህሪ ነው። እንደምንም እየቆጠርከው አንተን እንደ something እንዲቆጥረህ አትጠብቅ። እሱም እንደምንም ነው የሚቆጥረው። ብዙ እንድትደመጥ ከፈለግ ትንሽ ማድመጥን መማር አለብህ። ብዙ እውቅና እንዲሰጥ ከፈለግ ትንሽ recognition ን መስጠት አለብህ። ምንም የማታደርጉ ሰዎች እንዴ ጥቂት የሚያደርጉ ሰዎችን አድንቁ እንጂ። ኢትዮጵያ ውስጥ የጎደለን ነገር የምንናገረው ነገር ልክነትና ስህተት አይደለም። የምንናገርበት መንገድ ትክክለኝነት ላይ ጥርጣሬ ስላለ ነው። ስህተትን ለመናገር ከመዝለፍ ከጀመርነው የተዘለፈው ስብዕና የመጀመሪያ የሚሆንብን defensive ማንነቱን ነው ብቅ አድርጎ የሚጠብቅ፣ ጦረኝነቱን ስሎ ነው የሚያስተናግደ። የተበላሸውን ማስታረቅ፣ የተሳሳተውን ማቃናት የትክክለኛ ትውልድ አስተሳሰብ ነው። የተበላሸውን ነገር በብዙ እንዲበላሽ ማድረግ፣ የሚስተካከለው ደግሞ እኔ ሲይዘው ብቻ ነው ብሎ ማመን አደገኛ ነው። እኔ እጅ ላይ ያለን ኳስ ሲበላሽ ካየው እንዴት እንደማስተካክለው ንገረኝ እንጂ አይ ይሄ ኳስ እኔ እግር ላይ ብቻ ሲሆን ነው የሚያምረው ብለህ የምትነግረኝ ከሆነ ኳስ የመጫወት ህልውናዬንና ኳስ እንደማልችል እየነገርከኝ ስለሆነ እስከምችል ድረስ ኳሱን እንዳጫውት ኳሱን እያበላሸውም እንድቀጥል እድል እየሰጠኝ ነው። እኔና የኔ ትውልድ ግን እንዲህ እናምናለን። ቆመን ከሆነ የሚያነክሱ ሰዎችን እንደ ምሳሌ እናደርጋለን። ደግፈናቸው እንዲሮጡ እናደርጋለን። ጥቂት የሞከረውን ጥቂት አድርገን ብዙ እናደርገዋል። እንዲህ ስናደርግ ሀገር ይሰራል። እንዲህ ስናደርግ ሁላችንም የምትቀበል ኢትዮጵያ፣ በሁላችንም ልክና መልክ ውስጥ ላይ የምትንጸባረቅ ሀገርና ቤተሰብ፣ ትውልድና እድል ፈንታ ይኖረናል። ለዚህ ደግሞ የሚሰራው ትውልድ አሁን ጀምሯል። ነገ ይመጣል። ከነገ ወዲያ ደግሞ በብርቱ እየተገለጠ ይመጣል። በእርግጠኝነት የምነግራችሁ የኢትዮጵያም ትንሣኤ ቅርብ ነው።